ባል ሚስትን ይገላል። በዚህ ሰዓት ልጅ አለ ቤት ውስጥ። ያ ልጅ እናት እንዳትገደል በሚያደርገው መከላከል መሀል ልጅም ህይወቱ ያልፋል።
ሽጉጥ አውጥቶ አንድ ጊዜ በመተኮስ ግንባሯ ላይ መቷት ህይወቷ እንዲያልፍ ያደረገበት አጋጣሚ አለ።
ትዳር የሰዎች እውቀት፣ አካል፣ መንፈስና ስሜት ጥምረት ሲፈጥር ሁለት ሆነው እንደ አንድ መኖር ሲጀመር ትዳር ተመሰረተ ማለት ይቻላል ይላሉ በዘርፉ የተሰማሩ ምሁራን።
ትዳር ውስጥ ስትገባ መሰረቱ ቅድም እንደጠቀስኩኝ ሰውና ሰው ነው የሚጋባው። ትዳር ላይ እውነት ሰውና ሰው ተጋብቷል ወይ የሚለው ትልቁ ጥያቄ ነው። ሰውና ሰው ተጋብቶ ከሆነ አንተ በዓለም ላይ ካሉት ሰዎች መርጠ ነው ወደ ትዳር ውስጥ የምትገባው። በራስ እውቀት አቅምህ ወይም እድሜ ወይም ዘመንህ ለትዳር በሚበቃበት ጊዜ መቼም ያልመረጥከውን አታገባ፣ የመረጥከውን ታገባለህ።
ትዳር በትንሽ ጎጆ የሚወሰን አይደለም። ጋብቻ ዓለም ነው። በምንም አይነት የኑሮ ሁኔታ ላይ ብንገኝ ሕይወቱ ሰፊና ዓለም ነው። ዕድሜ ልክ የምንኖርበት፣ በሕይወት ካጋጠሙን ሰዎች ሁሉ መርጠን የምንኖርበት፣ ዘርንና ሃይማኖትን መሰረት ያላደረገ ሰዎች በፍቅር ጦፈው የሚገቡበት ነው። ትዳር ሲፈርስና በወንጀል ሲደመደም ይስተዋላል። ለምን? ምክንያቱስ ምንድን ነው?
ትዳር ከዛ የአስተሳሰብ ጥልቀት ወጥቶ በጣም ዝቅ ያለ ነገሮችን ማሰብ ሲጀምር፣ መኪና መቁጠር ሲጀምር፣ ቤት ኮተቶችን መቁጠር ሲጀምር ያንን የአስተሳሰብ ልቀትን አዋረደው ማለት ነው።
በዋናነት ብዙ ጊዜ አብሮ በሚኖሩት ባለትዳሮች መካከል የእርስ በርስ አለመግባባት ወይንም ደግሞ አንዳንድ ጊዜ ደግሞ አልፎ አልፎ ከዚህ ከመቅናት ወይ እሷም ልትሆን ትችላለች እርሱም ሊሆን ይችላል መቅናት፣ ከዛ ውጪ በአንዳንድ ጉዳዮች ላይ አለመግባባት መፍጠር፣ እነዛ ነገሮች ለግድያ ደርሰው በዛ ምክንያት ያው በክፍላችን ምርመራ ስናጣራ የምናገኛቸው ነገሮች ናቸው።
በአብዛኛው ጊዜ ከአለመተማመን ወይንም ደግሞ በትዳር ላይ እያሉ ከትዳር ውጪ ጓደኝነት ይዘዋል፣ ትዳር መስርተዋል በሚሉ ጉዳዮች እንዲሁም ደግሞ ከጥቅማ ጥቅም ጋር በተያያዘ ጸቦች ይፈጠሩና በዛ አለመግባባት በሚከሰት ጸብ የሰው ህይወቶች የሚያልፉበት አጋጣሚዎች አሉ።
የሰው ልጅ መፈወስ ያለበት ከቤት እስከ መስሪያ ቤቱ ነው። ቤቱ የተበላሸበት ሰው መንገድ ላይ ህይወቱ የተበላሸ ነው። ቢሮ ጋር ህይወቱ የተበላሸ ነው። ስለዚህ ተግዳሮቶች የሚሆነው ምንድን ነው ማለት ነው? ከጅምሩ መሰረቱ ያልጸና ከሆነ፣ ሁለተኛ መሰረቱ ያልጸናን ነገር ደግሞ እንኳን ገፍተው በአጠገቡ ስታልፍ ይወድቃል። እንኳን ገፍተው ማለት። ስለዚህ የጸና መሰረት ላይ የቆመ፣ ያማረ መሰረት ላይ የቆመ፣ ያ ባይሆን እንኳን እንደገና እነዚህ ሰዎች ከተገናኙበት በኋላ የማግኘትና ማጣት፣ የኑሮ ውጣ ውረድ፣ እንደገና ደግሞ ሌሎችም ፈተናዎች ትዳርን ይገዳደሩታል። ከዚህ ሁሉ ግን ትዳርን የሚገፈትር ምንድን ነው? አጠገብ ያለው ነገር ነው። እናትና አባት እናትና አባት ነው መሆን የሚችሉት። ሚስት ወይም ባል መሆን አይችሉም፣ አይቻላቸውም። እናትና አባቴ ለእኔ ምንም ሊሰጡኝ ይችላሉ፣ ግን ሚስት የምትሰጠኝን ነገር ሊሰጡኝ አይችሉም። ስለዚህ የሚገርም ነገር በጣም ብዙ ትዳሮችን የሚያፈርሰው የቤተሰብ ጣልቃ ገብነት ነው።
አብዛኛው ትዳር የሚፈርሰው በቤተሰብና በጓደኞች ጣልቃ ገብነት እንደሆነ ባለሙያዎች ይናገራሉ። ለመሆኑ የቤተሰብና የጓደኞች ጣልቃ ገብነት በትዳር ውስጥ እስከ ምን ድረስ መሆን አለበት?
አለመግባባት ካለ እነዛን አለመግባባት በተቻለ መጠን በንግግር ለመፍታት መሞከር ነው፣ መነጋገር ነው። አብሮ የሚኖር ሰው እንግዲህ ያው የራሱን የቻለ ባህሪ ይኖረዋል። ያን ባህሪ ደግሞ በተቻለ መጠን ወደ አንድ ለማምጣት መሞከር ነው፣ ወደ መግባባት ማለት ነው። አልፎ ተርፎ ደግሞ ሌሎች ወገኖች መሀል የሚገቡም ከሆነ ደግሞ እነዛ ወገኖች ሊያስታርቅ የሚችል እንጂ እነዚህን ግለሰቦች ወደ ተለያየ ጫፍ ሊያደርስ የሚችል አይነት ሀሳብ ባይቀርብ የተሻለ ነው የሚሆነው።
ምርጫ ራስን መምረጥ ያለብህ፣ ጓደኛ ሊመርጥልህ አይገባም። ምክንያቱም እነሱ አያገቡልህም። ቤተሰብ ሊመርጥልህ አይገባም። አንተ ራስህ ከድፍን ዓለም ውስጥ ይቺ ውሃ አጣጬ ናት፣ ይህ ውሃ አጣጬ ነው። በነገራችን ላይ ውሃ አጣጬ በጣም ትልቅ ትርጉም ነው ያለው። በጣም ትልቅ ትርጉም። ውሃ እኔ አልጠጣም እንዴ? ውሃ እኔ እኮ ለምንድን ነው ውሃ አጣጬ የሚባል? በጣም ሰፊ ትንታኔ ነው ያለው። ስለዚህ ወደ ነገር አንተ ወደ አነሳው ነገር ጠበብ ላድርገውና ቤተሰብ ከትዳር እጁ መሰብሰብ አለበት።
በሀገራችን ጥንዶች ትዳራቸው ሲፈርስ የሚያማክሩ ድርጅቶችና ቀጣይ የሕይወት አቅጣጫዎችን የሚጠቁሙ ባለሙያዎች ባለመኖራቸውና ማህበረሰቡም ተጽዕኖ የሚያሳድርባቸው በመሆኑ ለከፍተኛ የአእምሮ መረበሽ ይዳረጋሉ።
በቀላሉ በአንድ ቃል የሚድን ትዳር ይፈርሳል። በአንድ ቃል በጣም አንዳቸው ያለ አንዳቸው መኖር የማይችሉ መሆናቸውን በአይናችን እያየን እነሱ ግን ሊፋቱ ይመጣሉ። ስለዚህ ምንድን ነው፣ ማህበረሰቡ ከትዳር እጁ መሰብሰብ ያለበትን ያህል ትዳሩ ከፈረሰባቸው ሰዎችም ላይ እጁን መሰብሰብ አለበት። ማህበረሰቡ ከፍቷቸዋል እኮ፣ ልጅ እኮ ተበትኗል፣ አዝኗል እኮ። እነዚህ ሰዎች በክብር ሊያዙ ይገባቸዋል፣ በፍቅር ሊያዙ ይገባቸዋል።
አንዳንድ ጊዜ ትዳር በስሜት፣ በገንዘብና በተለያዩ ግፊቶች ሲመሰረት ይስተዋላል። እንደዚህ አይነት ሁኔታዎች ሲከሰቱ በቅድሚያ ከሽማግሌዎችና ከባለሙያዎች ምክር ማግኘት ጠቀሜታው የጎላ ነው።
መጥረቢያ አንስተው፣ ድንጋይ አንስተው ትዳሬን ላፍርስ ብሎ ከቤት የሚወጣ ሰው የለም። ጥረት እያረገ፣ ላቡን እያፈሰሰ፣ 24 ሰዓት እየሰራች ትዳሯ ከእጇ ላይ እንደ እንቁላል ወድቆ ሊከሰከስ ይችላል። ትዳሩ ከእጁ ላይ ወድቆ ሊከሰከስ ይችላል። እኛ ከውጪ ስናይ ምንድን ነው ብለን የምናስበው? ትዳሩን ያላጸና ያላጸናች ብለን ሰዎቹ ላይ ጣት እንቀስራለን። ራሱን የናቀ፣ ራሱን ያዋረደ፣ የተተውኩ ነኝ እኔ እኮ ያልተመረጥኩ እኮ ነኝ ያለ ሰው መጀመሪያ የሚያደርገው ምንድን ነው? ራሱን ነው የሚከዳው። እኔ አልጠቅምም፣ እኔ አልረባም፣ ምክንያቱም ትዳሬን ፈርሷል የሚለውን ያስባል ማለት ነው። ይህ ሰው ወንጀል ለመስራት በጣም ቅርብ ነው።
ትዳር አደጋ ላይ ሲወድቅ የጥንዶቹ አብሮ የመኖር ሂደት ያበቃለትና መስማማት የማይቻልበት ደረጃ ከደረሰና ሂደቱም ወደ ወንጀል እንዳይሄድ ምን መደረግ አለበት?
ትዝ ይልሃል ያኔ የሆነ ሰው ጋር እኮ ስልክ እንደዚህ ብላ ነበር፣ እንዲህ ብሎ ነበር እኮ። አንድ ምናልባት ከእህቱ ጋር ወይ ከእህቷ ጋር ያደረገችው፣ ከወንድሟ ጋር ሊሆን ይችላል ወሬ በስልክ ያደረገችው ወይ ቴክስ። ትዝ ይልሃል ያኔ የሆነ መስሪያ ቤት ሄደ ቀና ብላ እኮ ቀና ብሎ እኮ የሆነ ነገር ያይ ነበር። ስለዚህ ይሄ ዛሬ ፍጻሜ ያገኘ እንጂ የቆየ ነው፣ የተደገሰ ነው የሚለውን የድሮ ከተገናኙ ጊዜ ጀምሮ ቃላቶች ሳይቀሩ ከአእምሮ ጀርባ እየተመነዘሩ ወደፊት ይመጣሉ። እነዚህ ነገሮች በሙሉ ተጎድተሃል፣ ተጠቅተሃል፣ ተዋርደሃል። ስለዚህ ይህን ነገር እንዲህ ማድረግ አለብህ፣ እንዲህ ማስተካከል አለብህ። አንተ ተዋርደህ የመሸታ ቤት ሰው ሆነህ፣ አንቺ ተዋርደሽ የመሸታ ቤት እንደዚህ ሰው ሆነ፣ እሷ ልትኖር እሱ ሊኖር የሚል አእምሯችን በጣም ውስብስብና ከስንት ብዙ ኮምፒውተሮች በላይ የመያዝ አቅም ስላለው እያንዳንዷ ነገር በተቃርኖ እየተመዘዘች ሰንሰለት ሰርታ ያችን ሰው ወይም ያንን ሰው ወደ ውሳኔ፣ ወደ ወንጀል ውሳኔ ትመራለች ማለት ነው።
የመጀመሪያው አማራጭ የሚሆነው እንግዲህ እነዚህ የተቃረኑ ሀሳቦችን ማስታረቅ ነው። ሀሳቦች ከታረቁ ያው ግለሰቦች መታረቃቸውም አይቀርም። ሀሳቦችን ማስታረቅ ነው። እነዛ ሀሳቦች ደግሞ ሊታረቁ የማይችሉበት ደረጃ ላይ ከደረሰ ደግሞ ግለሰቦቹም በዛ መልኩ መግባባት ካልቻሉ የመጨረሻው አማራጭ የሚሆነው አንደኛ ህጋዊ የሆነ ፍቻ አለ። ራሱ የህግ ሂደቱን ተከትሎ ይፈጸም ማለት ነው። ከዛ ውጭ ደግሞ በልዩነትም ደግሞ መኖር ይቻላል፣ መቆየት ይቻላል። ያ ማለት ያው እንደተፈጠረው ጉዳይ ቢለያይም ነገር ግን ልዩነቶች ባሉበት ሆኖ ተጠብቀው እንደዚህ ወደ ከፋ ደረጃ እንዳይደርስ ማድረግ ግን ይቻላል። ስለዚህ ያው እንደ አጠቃላይ ቢቻል ቢቻል ልዩነቶችን ማጥበብ፣ ማጥበብ ካልተቻለ ደግሞ ባለበት ደረጃ መጠበቅ፣ ያም ካልተቻለ የመጨረሻው አማራጭ ሊሆን የሚችለው መለያየትንም ከሆነም ደግሞ እንደዛው በሚመለከተው አካል ቀርቦ ጉዳዩን መፈጸም ይቻላል ማለት ነው።
ትዳር አደጋ ሲገጥመው ኡኡ ሊባል አይገባም። በቃ አደጋ ገጥሞታል፣ የሆነ አካሉ ተጎድቷል፣ ወደ ባለሙያ መውሰድ ነው ትዳሩን ወደ ባለሙያ። መጀመሪያ አደጋው አነስተኛ አደጋ፣ ቀላል አደጋ፣ አካል የማያስጥል አይነት አደጋ ከሆነ ሁለቱ ማከም አለባቸው። ሕክምናው ደግሞ ምንድን ነው? መነጋገር፣ መከባበር፣ ግልጽ ማውጣት። አሁን ትዳሮች የሚገርም ውስጣዊና ውጫዊ አደጋ አለባቸው። ውስጣዊ አደጋ ራሳቸው ከሁለቱ የሚመነጨው ነው። ዓለምን ካለመረዳት፣ ህይወትን ካለመረዳት፣ ህይወቴ ፈቀቅ አላለም የሚሉ አሉ። የትዳር ህይወት ፈቀቅ የሚለው በሀብት አይደለም፣ በገንዘብ አይደለም፣ በአስተሳሰብ ብቃት ነው። ስለዚህ ምን ይሆናል ማለት ነው? ይህ ትዳር አደጋው የውስጥ ከሆነ በመነጋገር፣ ቶሎ በመነጋገር፣ ወንድዮ ካልተመቸው ቶሎ በየጊዜው መናቆር ሳይሆን ታጠራቅምና ስብሰባ ታደርጋለህ። አጠራቅመ እንነጋገርበት። ተጠራቅሞ ተጠራቅሞ ቋቱ ሞልቶ ሲፈስ ያኔ ከቁጥጥር ውጪ ነው። ሰዎች ሁሉ ያዩታል። ትዳሩ ያስጠላል፣ አያምርም። በውስጥ ገና ተጠራቅሞ እነሱን ሳፈነዳቸው በፊት መነጋገር።
ትዳር የማህበረሰቡ የማዕዘን ድንጋይ ነው። ስለዚህ መንግስትና ቤተሰብ የሰመረ ጋብቻ ላይ ትልቅ ስራ መስራት ይጠበቅባቸዋል። ምክንያቱ ደግሞ ትዳር ሲፈርስ የሚጎዱት ጥንዶቹ ብቻ ሳይሆኑ ልጆችም ከፍ ሲል ማህበረሰቡም ለከፍተኛ ችግር ይጋለጣሉና።
እኔ አሁን ልጆቼ አንደኛ አልመርጥላቸውም። ምክንያቱም እኔ አይደለሁም ማገባው፣ ለምን እኔ እመርጣለሁ? እነሱ መምረጥ አለባቸው። ሁለተኛ ከመረጡ በኋላ የኔ ስራ መሆን ያለበት ያንን ትዳር ምን ማድረግ ነው? ተጨማሪ ትዳሩ ላይ ተጨማሪ መልክ መጨመር፣ ተጨማሪ ውበት መጨመር፣ መደገፍ፣ እንዳይፈርስ ማድረግ። የሚገርም ነገር የተበላሸ ምርጫ እንኳን ቢሆን በቤተሰብ ድጋፍ ሊያምር ይችላል። በቤተሰብ ድጋፍ መልክ ሊይዝ ይችላል። አንዴ እኮ አገባ፣ አንዴ እኮ አገባች። የተጣለን መሰረት ተጣለ ማለት ነው። የተጣለ መሰረት የሚያዋጣው መንቀል ሳይሆን መሰረቱ ላይ መገንባት ነው። አሳምሮ የተጣለን መሰረት እንዲጠነክር፣ ንፋስ እንዳይወስደው፣ ጎርፍ እንዳይወስደው ከግራና ከቀኝ መደገፍ ነው ከቤተሰብ የሚጠበቀው። መጀመሪያውኑ ልጆችን መስራት ጥሩ መሰረት እንዲጥሉ፣ ጥሩ መሰረት ባይጥሉ እንኳን በእኛ አእምሮ ያንን መሰረት ንዶ ልጆቹን ባዶ ማድረግ ሳይሆን ከኛ የሚጠበቀው ምንድን ነው? እሱ ላይ መገንባትና መስራት ነው።
እየተፈጸመ ያለውን ነገር ስንመለከት በአብዛኛው ጥቃት ሰንዛሪዎች ወንዶች መሆናቸውን እየተመለከትን እየተረዳን ከሆነ እንግዲህ ስሜቶቻችን ልንገዛ ይገባል። ማለትም ድንገት በሚፈጠር ነገር የሚከሰቱ ነገሮች ስለሚበረክቱ እነዛን ነገሮች ላለማድረግ ራሳቸውን መግዛት አለባቸው። ክስተት ሊኖር ይችላል፣ ጥፋትም ሊኖር ይችላል። ግን እነዛን ነገሮች ግን ምላሹ መሆን ያለበት ግን በእንደዚህ አይነት ሂደት አይደለም። እንደዚህ አይነት ሂደት ሲከሰት ኪሳራው ብዙ ነው። በህግ መጠየቅ ራሱን ችሎ እንዳለ ሆኖ የሞራል ኪሳራ አለው። ሌሎች ከግራና ከቀኝ ያሉ ቤተሰቦቻችን ላይ የሚፈጥር ችግር አለ። አልፎ ተርፎ ማህበረሰቡ ላይ የሚፈጥር ቀውስ አለና እነዚህ ነገሮች ግምት ውስጥ ማስገባት አለብን። ለሁለቱም ጾታዎች ማስተላለፍ የምፈልገው መልእክት ይህንን ነው።